ተከታታዮቻችን፣ ዛሬ ደግሞ ታንግልድ በተሰኘው ፊልም ቅኝት ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በትህትና እንጠይቃለን። ፊልሙ የሚጀምረው ከብዙ ዓመታት በፊት ከሰማይ ላይ የምትታየው ፀሐይ ጨረሯን ወደ ምድር ላይ ስትለቅ በማሳየት ነው። ከፀሐይዋ ላይ በወረደችው ትንሽዬ የብርሃን ብልጭታ መሬት ላይ በጣም የምታምር አበባ ትበቅላለች። ይቺ አበባም ሰዎችን የማዳን ትልቅ ችሎታ ነበራት። በዚህ ሁኔታ 1000 ዓመታት አለፉ። በቦታው የሚኖሩት ሰዎች የህዝብ ቁጥራቸው በጣም እየጨመረ መጣ። ህዝቦቹም የግዛቷን ንጉስና ንግስት በጣም ይወዷቸዋል። ንጉሱና ንግስቲቱም ልጅ ለመውለድ እየጠበቁ ነበር። በድንገት ግን ንግስቷ ትታመማለች። ሁሉም ሰዎች በዚህ ሁኔታ በጣም ተጨንቀው ስለነበር አንድ ኃይል መጥቶ ጭንቀታቸውን እንዲያሳርፋቸው ተመኙ። ከጭንቀታቸው የምታድናቸው ተአምረኛው አበባ ይቺ አበባ ነበረች። አበባዋ በበቀለችበት ቦታ የምትኖር ጎቴል የተባለች አንድ አዛውንት ሴትዮ ነበረች። ወጣትነቷን ለ1000 ዓመታት አቆይታ ለመኖር እንድትችል ብላ የዚህችን አበባ ትልቅ ችሎታ ለማንም አልተናገረችም። ሴትዮዋ ወጣት መሆን በፈለገችበት ሰዓት በሙሉ በአበባዋ ተጠቅማ ወጣት መሆን ትችላለች። የንጉሱ ወታደሮችም ይችን ተአምረኛ ወርቃማ አበባ እንዲፈልጉ በየቦታው በሙሉ ተሰማሩ። በመጨረሻም አበባ ያለበትን ቦታ አገኙ። አበባውን ውሃ ውስጥ ከተው በደንብ ካዋሃዱት በኋላ ንግስቲቷ እንድትጠጣ ያቀርቡላታል። ንግስቷም ከህመሟ ወዲያውኑ ትፈወሳለች። በጣም የምታምር ልዕልትም ትወለዳለች። የልዕልቷ ፀጉርም በጣም የሚያምር ወርቃማ ቀለም ነበረው። ስሟንም ራፑንዜል ብለው ጠሯት። ንግስቲቷና ንጉሱም ሻማቸውን ለኩሰው ወደ ሰማይ ከፍ ብሎ እንዲንሳፈፍ አደረጉ። ይህ የከተማው ነዋሪዎች ባህል ነበር። ከዚህ ሰዓት በኋላ ሁሉም ነገር ሰላም እንደሚሆን አሰቡ። ነገር ግን ይህ መቀጠል የቻለው ለጥቂት ጊዜያት ብቻ ነበር። አዛውንቷ ሴት ጎቴል ወደ ልዕልቷ ጋር ትመጣለች። ፀጉሯንም ይዛ አስማታዊ ቃላቶችን ትናገራለች። የዚህን ሰዓት አስማተኛው አበባ ላይ የነበሩት ተአምራዊ ነገሮች በሙሉ ወደ ልዕልቷ ፀጉር መግባታቸውን ታረጋግጣለች። በፍጥነትም ጎቴል ልዕልቷን ይዛት ከአካባቢው ትሰወራለች። ንጉሱና ወታደሮቹም ልዕልቷን በየቦታው እየዞሩ ይፈልጓታል። ነገር ግን ልዕልቷን የትም ሊያገኟት አልቻሉም። ጎቴል ልዕልቷን ወስዳት እሷ ወደምትኖርበት ጫካ ውስጥ አንድ ትልቅ ፎቅ ውስጥ ደብቃት ነበር። ጎቴል አስማታዊው አበባ ላይ የነበረውን ኃይል በሙሉ እድሜ ልኳ ለመቆጣጠር ፈልጋ ነበር። በዚህም ምክንያት ልዕልቷ መቼም ቢሆን ከቤት እንድትወጣ ፈቅዳላት አታውቅም። ነገር ግን የትልቁ ፎቅ ግድግዳዎች ሁሉንም ነገር አይደብቁም። በሌላ በኩል ንጉሱና ንግስቲቱ የልዕልቷ ልደት በሆነበት ጊዜ ሁሉ በየዓመቱ ሻማቸውን እየለኮሱ ወደ ሰማይ ላይ ያንሳፍፋሉ። ልጃቸው በየዓመቱ እድሜዋን እንደምትጨምር ተስፋ እያደረጉ ነበር። በቀጣይም በፊልሙ ላይ ትንሿ ልዕልት አድጋ ያሳየናል። ፓስካል የተባለም እንቁራሪት ጓደኛ አላት። ሙሉ ቀኗን የምታሳልፈው እዚህ ግዙፍ ፎቅ ውስጥ ነበር። በቀጣዩ ቀንም ሌቦቹ ይታያሉ። ከነሱ መካከል ራይደር የተባለው አንድ ሌባም ከቤተ መንግስት ውስጥ የልዕልቷን ዘውድ ሰርቆ ይወጣል። የንጉሱ ወታደሮችም ከቦታ ቦታ እየተዘዋወሩ ይፈልጉታል። ነገር ግን አምልጧቸው ነበር። ልዕልቷም የልደቷ ቀን ስለደረሰ ሰማይ ላይ የሚንሳፈፉትን ሻማዎች ለማየት ጎቴልን ታስፈቅዳታለች። ጎቴል ግን እንደተለመደው ትከለክላታለች። የዚህን ሰዓት ራይደር እየሮጠ ወደ ትልቁ ፎቅ ጋር ይደርሳል። ልዕልቷም በድንገት ራይደርን ስታየው አጠገቧ የነበረው መጥበሻ አንስታ አናቱን ስትለው ራሱን ይስታል። በተመሳሳይ ሰዓትም ጎቴል በቦታው ትደርሳለች። ወደ ላይ እንድትወጣበትም ልዕልቷ ፀጉሯን ወደ ምድር ላይ እንድትልክላት ትጠይቃታለች። ራፑንዜልም በፀጉሯ ተጠቅማ ጎቴልን ወደ ላይ ትጎትታታለች። ወደ ውስጥ ከገባች በኋላም ራፑንዜል ጎቴል ሰማዩን እንዳታይ ስለከለከለቻት አሁን ደግሞ ስዕሎቹን እንድታይ እንድትፈቅድላት ትጠይቃታለች። ጎቴልም ስዕሎቹን ከሩቅ ቦታ እንደምታመጣ ትነግራታለች። መንገዱም 3 ቀን እንደሚፈጅባትና ነገር ግን ልታመጣላት እንደምትችል ትነግራታለች። ራሷን እንድትጠብቅም ነግራት ጎቴል ለራፑንዜል ስዕሎቹን ለማምጣት ትነሳለች። የዚህን ሰዓት ራይደር ራሱን ስቶ ከነበረበት ቦታ ይነቃል። ወደ ራፑንዜል ጋርም ሄዶ መጥፎ ነገር አስቦ ወደ ቦታው እንዳልመጣ ለማስረዳት ይሞክራል። ለማምለጥ ፈልጎ ወደ ፎቁ ላይ ሲወጣ እሷን እንዳገኛት ይነግራታል። ስለተሰረቀው ዘውድም ይነግራታል። እሷም ሰማይ ላይ የሚንሳፈፉትን ሻማዎች እንድታይ የሚያደርጋት ከሆነ የወሰደችበትን ዘውድ እንደምትመልስ ትነግረዋለች። ራይደርም በሀሳቧ ሲስማማ ራፑንዘል ስላመነችው ትፈተዋለች። ወደ ውጪ ወጥታ ንጹህ አየር በማግኘቷ በጣም ተደስታ እየተዝናናች ነበር። ምግብ ለመብላትም ራይደር ወደሚያውቀው ቦታ ይወስዳታል። በሌላ በኩል ጎቴል የንጉሱን ፈረስ ጫካ ውስጥ ትመለከተዋለች። ወዲያውኑም ስለ ራፑንዘል ታስባለች። በፍጥነት ወደ ፎቁ ጋር ትሄድና ራፑንዘልን መጣራት ትጀምራለች። ነገር ግን ራፑንዘል በቦታው ስላልነበረች ምንም መልስ አታገኝም። የዚህን ጊዜ በሩን ተጠቅማ ወደ ፎቁ ለመውጣት ትሞክራለች። ነገር ግን ራፑንዘል ፎቅ ውስጥም አልነበረችም። በፎቁ የተቃራኒ አቅጣጫ ራፑንዘል እና ራይደር እየመጡ ነበር። የራይደር ፍላጎት የነበረው አስፈሪዎቹን ሰዎች በማሳየት ራፑንዘል እንድትደነግጥ ማድረግ ነበር። እነዚህን ሰዎች ስትመለከታቸው ራፑንዘል እንድትፈራ ተመኘ። ነገር ግን ባላሰበው መንገድ እራሱ ወጥመድ ውስጥ ወደቀ። ይፈለጋል የሚለው የእሱ ምስል የተለጠፈበት ወረቀት በየቦታው ተለጥፎ ነበር። በቦታው የነበሩት ሰዎች ስጦታ ለማግኘት ሲሉ እየተስገበገቡ ወደ ራይደር አመሩ። ከእነሱ መካከል አንዱን አባላቸውን ወታደር እንዲጠራም ላኩት። ራፑንዘልም ለሰዎቹ ስለ ህልሟ መናገር ጀመረች። ራይደር ይዟት የወጣው ህልሟን ለማሳካት እንደሆነ ደጋግማ ነገረችው። በፍጹም ለወታደሮች ሊሰጡት እንደማይገባ ነገረቻቸው። ህልማችሁ ሳይሳካ ቢቀር ምንድን ነው የሚሰማችሁ እያለች መጮህ ጀመረች። የዚህን ሰዓት ሁሉም ስሜታቸው ተነካና ከራፑንዘል ጋር ጓደኛማቾች ሆኑ። ሁሉም ስለ ህልማቸው መናገር ጀመሩ። የዚህን ሰዓት ራይደርን የሚፈልጉት ወታደሮች በቦታው ደረሱ። በቦታው የነበሩ ሰዎች ለራፑንዘልና ለራይደር አዘኑላቸው። እንዳይገኙም ወደ ሚስጥራዊ ቦታቸው ወስደው ደበቋቸው። ወታደሮቹም በቤት ውስጥ ምንም ነገር ፈልገው ማግኘት አልቻሉም። በቀጣይም በቦታው የንጉሱ ፈረስ ይደርስና በየክፍሉ እየተዘዋወረ መፈለግ ይጀምራል። በመጨረሻም ድብቁን ቦታ ያገኘዋል። ወታደሮቹም በፍጥነት ራፑንዘልና ራይደርን ለመያዝ መሯሯጥ ይጀምራሉ። ራይደርም ወታደሮቹን መፋለም ይጀምራል። በቦታው ላይም ኃይለኛ ጎርፍ ይመጣባቸዋል። ራይደር እና ራፑንዘልም እየሮጡ ወደ አንድ ዋሻ ውስጥ ይገባሉ። ወደ ዋሻ ከገቡ በኋላም ትልቅዬ ድንጋይ ይመጣና መውጫውን ይዘጋባቸዋል። ቀስ በቀስም ዋሻው በውሃ መሞላት ይጀምራል። ራፑንዘልም ራይደር በእሷ ምክንያት ወጥመድ ውስጥ እንደወደቀ ስታይ በጣም ታዝናለች። ይቅርታም ትጠይቀዋለች። ራይደርም ለራፑንዘል እውነተኛ ማንነቱን ይነግራታል። ራይደርም ለራፑንዘል እውነተኛ ስሙን ይነግራታል። እውነተኛ ስሙ ዩጅን ነበር። ራፑንዘልም ጸጉሯ ላይ ለየት ያለ አስማታዊ ኃይል እንዳለ ትነግረዋለች። ልክ መዝሙር ስትዘምር ጸጉሯ ማንጸባረቅ ይጀምራል። ራፑንዘል መዝሙሯን መዘመር ስትጀምር ጸጉሯ ማብራት ይጀምርና ሙሉ ዋሻው በብርሃን ይሞላል። ዋሻውን በሞላው ብርሃን ተመርተው መውጫውን ይፈልጋሉ። በሩን የሚያገኙትና መውጣት ይችላሉ። በቀጣይም በፊልሙ ላይ የሚያሳየን ጎቴል ራፑንዘልንና ራይደርን እየተከታተላቸው እንደነበር ነው። የራይደርን ሌቦች ጓደኞችም ታገኛቸዋለች። ትልቁ ፎቅ ውስጥ አግኝታ የነበረውንም ዘውድ ታሳያቸዋለች። ከዚህ ዘውድ የበለጠ በጣም ብዙ ገንዘብ ልትሰጣቸው እንደምትችልም ትነግራቸዋለች። የሚፈልጉትም ዘውዱን ከሆነ እሱንም ቢሆን እንደምትሰጣቸው ትነግራቸዋለች። ራፑንዘልም ጸጉሯን የራይደር እጅ ላይ ጠምጥማ የምታውቀውን አስማታዊ ቃላት መናገር ትጀምራለች። በፍጥነትም ቃላቶቹን እንደተናገረች እጁ ላይ የነበረው ቁስል በሙሉ ይደርቃል። ምክንያቱም ደግሞ ጸጉሯ ላይ የነበረው የማዳን ኃይል ነበር። ዩጂን ግን ይህንን ነገር ሲመለከት በጣም ይደነግጣል። ራፑንዘልም በልጅነቷ ሰዎች የእሷን ጸጉር መቁረጥ እንደሚፈልጉ እናቷ እንደነገረቻት ትነግረዋለች። ምክንያቱም ጸጉሯ በጣም ያምር ስለነበር ነው። ጸጉሯ ከተቆረጠ ደግሞ አስማታዊ ኃይሉን ያጣል። በዚህም ምክንያት ከፎቁ ወጥታ እንደማታውቅ ትነግረዋለች። ዩጂንም የራሱን የህይወት ታሪክ ይነግራታል። ዩጂን እንጨት ለማምጣት ሲሄድ ጎቴል በቦታው ትደርሳለች። ራፑንዘልም ተመልሳ ወደ ፎቁ እንድትገባ ትጠይቃታለች። ራፑንዘል ግን መመለስ ባትፈልግም እናቷ ዘውዱን አውጥታ ትሰጣታለች። ራይደርም ለዘውዱ ሲል ጥሏት እንደሚሄድ ትነግራታለች። ማመኗ ትክክል እንዳልሆነና ከዛ ሰዓት በኋላ ትክክል የምትሆነው ጎቴል እንደሆነች ትነግራታለች። በቀጣይም የንጉሱ ፈረስ ወደ ራይደር ጋር ይሄዳል። ራፑንዘልም እንዲተወው መማፀን ትጀምራለች። በተመሳሳይ መልኩ ራፑንዘል ከፈረሱ ጋር ጓደኛ መሆን ትችላለች። ራፑንዘል በልደቷ ቀን በጣም ደስተኛ ሆነች። የዛ ምሽት ሰማይ ላይ የሚንሳፈፉትን ሻማዎች እየጠበቀቻቸው ነበር። ህልሟ በሙሉ ዛሬ እንደሚሳካ ተሰማት። ራይደርም ራፑንዘል የሰጠችውን ዘውድ ለመመለስ ወደ ጓደኞቹ ጋር አመራ። ነገር ግን ጓደኞቹ ተቀይረው ጠበቁት። በፍጥነትም ራይደር ዘውዱን ይዞ ለማምለጥ ይሞክራል። የዚህን ሰዓትም ጎቴል በቦታው ትደርሳለች። ራፑንዘልም ደንግጣ ነበር። ጎቴልም ታቅፋትና የነገረቻት እውነት እንደሆነ ትነግራታለች። ራይደርም በወታደሮቹ ይያዛል። ይህ ሁሉ ነገር እንዲፈጠር ያደረገችው ጎቴል መሆኗንም አንድ ጓደኛ ይነግረዋል። የዚህን ሰዓት ራይደር ራፑንዘል ችግር ውስጥ መሆኗን ያውቃል። ከዛች አዛውንት ሴትዮ ጋር መሆኗ ጥሩ እንዳልሆነ ይገባዋል። ራፑንዘልም ልዕልት የመሆኗን ሚስጥር የምታውቅበት ጊዜ ደርሷል። ጎቴልም ነገሩን ለማበላሸት እየጣረች ነበር። በቀጣይም የንጉሱ ፈረስና ሰዎቹ ራይደርን ለማዳን በቦታው ደርሰው ነበር። ራይደርን ካተረፉት በኋላም ራይደር በፍጥነት ወደ ራፑንዘል ጋር ፈረሱን እየጋለበ ያመራል። ጎቴል ራይደርን ትልቁ ፎቅ ላይ ወስዳ አስራት ነበር። በድንገትም ከኋላው ትመጣና በቢላዋ ታስፈራራዋለች። ራፑንዘልንም መጎተት ትጀምራለች። ራፑንዘልም ራይደር እንድታተርፈው እድሉን የምትሰጣት ከሆነ እድሜ ልኳን በሙሉ ከእሷ ጋር እንደምትኖር ቃል ትገባላታለች። የዚህን ሰዓት ጎቴል ራፑንዘልን ትለቃታለች። ራፑንዘልም ራይደርን ለማዳን ወደ እሱ ጋር ትሄዳለች። ራፑንዘልም ልክ ጸጉሯን ስትቆርጠው ጸጉሯ ላይ የነበረው አስማታዊ ኃይል በሙሉ ይጠፋል። ጎቴልም ወዲያውኑ አሮጊት ሴትዮ ትሆናለች። ከትልቁ ፎቅ ላይም ተከስክሳ ወዲያውኑ ትሞታለች። ዩጂንም ከህመሙ ይድናል። ራፑንዘልም እውነተኛ ቤተሰቦቿን ታገኛለች። ይህ የሚያዝናናና አስደሳች ፊልም የሚያበቃው እዚህ ጋር ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። ለቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ። ቪዲዮቻችንን ከወደዳችኋቸው like፣ share፣ comment በማድረግ ለሌሎች ሰዎች እንዲደርስ አድርጉ። በቀጣይ በሌላ ቪዲዮ ተመልሰን እስከምንገናኝ ሰላም ቆዩ።